የምታዩት የቅርንፉድና የሮዝመሪን ወይም ደግሞ የጥብስ ቅጠል ዘይት ወይም ቅባት አሰራር ይሆናል። ፀጉራችሁን በጣም ነው የሚያለሰልሰው፣ በጣም ያጠቁራል። እንደዚሁም ደግሞ የተሰባበረ ካለ ቆንጆ ያደርግላችኋል ማለት ነው። አብራችሁን ቆዩ። እና የተከበራችሁ ቤተሰቦቼ እንዴት ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ወደ አሰራሩ ስንገባ በመጀመሪያ ድስት እናደርጋለን። ከዛ ውሃ አደርጋለሁ። በእንፋሎት ነው የምንሰራው ማለት ነው። እኔ የሰራው በእንፋሎት ነው። ከዛ ይህንን ግብአታችንን እናስቀምጣለን። ሮዝመሪን መጀመሪያ ማጠብ አለባችሁ ማለት ነው። አጥባችሁ ማድረቅ አለባችሁ። እኔ አጥቤ አድርቄ ነው። ለምንድን ነው የሚታጠበው? አቧራ ስለሚኖርበት የራስ ቅላችንን እንዳይጎዳ ነው። ከስር ውሃችንን እያፈላን ለ15 ደቂቃ ያክል እናፈለዋለን። እኔ ወደ ኋላ ጠልም አሳድራለሁ። ለአንድ ቀን ለ2 ቀን ማሳደር ትችላላችሁ ማለት ነው። እና እንደዚህ ሲሆን ይሄ አረንጓዴ ሆኖ የምታዩት ቅጠል በኋላ ወይም ደግሞ ሲያድር ሲፈላ ራሱ ማለት ነው ዘይቱ ሲያቃጥለው ሲጠብሰው ወደ ለቢጫነት color ይቀየራል በራሱ ማለት ነው። እና ቅባቱ በጣም ወፍራም ነው። ከሌላ ቅባት ጋር ቀልቅላችሁ መጠቀም ትችላላችሁ። እንደዚህ እያገላበጣችሁ ማብሰል ትችላላችሁ ማለት ነው። ውሃ ከነሳችሁ ትጨምራላችሁ ከስር። ብዙ ጊዜ አይፈጅም። ብዙዎቻችሁ ቅባት ስንሰራ ጊዜ ውስጥ ላላችሁ ጊዜ አይፈጅም። የሆነ ነገር ከጎን እየሰራችሁ አብራችሁ መስራት ትችላላችሁ ማለት ነው። ቪዲዮውን ለማሳጠር ቤተሰቦቼ እንደዚህ አድርጌላችኋለሁ። እንደምታዩት እንደዚህ በጣም እየፈላ ነው። እንፋሎቱ ነው ይሄ እንደዚህ ያደረገው። እንደዚህ ካፈላን በኋላ ምንድነው የማደርገው እኔ አጠፋለትና እንዳለ ይሆናል። ይቀመጥና አሳድረዋለሁ። በማግስቱ ደግሞ ሲያድር ምን እንደሚመስል አሳያችኋለሁ ማለት ነው። በጣም በጣም አሪፍ ቅባት ነው። በጣም ቆንጆ ቅባት ነው። ቤታችሁ እንደዚህ ብትሰሩ የሽታው መዓዛው በጣም ቆንጆ ነው። በዛ ላይ ፀጉራችሁን በደንብ ነው moisturize የሚያደርግላችሁ። ግን ማሳጅ ማድረግ ትችላላችሁ። በዚሁም ላይ ሌላ ግብአቶችን ጨምራችሁ መጠቀም ትችላላችሁ ማለት ነው። እሳቱን ስናጠፋለት እንግዲህ እንደዚህ ነው የሚሆነው። አሁን ይሄ already በስሏል። የያዘውን ዘይቱን ሰጥቶናል። ብቻውን ይሰራሉ ብላችሁ ጠይቃችሁኛል። ብቻውን ሮዝመሪን ዘይት ይሆናል ብላችሁኛል። ዘይት እናንተ የምትጠቀሙትን ቅባት ወይም ደግሞ olive ኦሊቫ እሱን ጨምራችሁ ነው እንደዚህ እኔ እንደምሰራው የምታረጉት ማለት ነው። እኔ እዚህ ጋር የጨመርኩት የዘይት ዘይቶን ወይም ደግሞ olive ኦሊቫ ሁላችሁም ታውቁታላችሁ። የዘይት ዘይቶን ይሄኛው ዘይት ማለት ነው። እና ራሱን color ኡን ይመስላል። በዛው ላይ ደግሞ እንደዚህ በጣም አረንጓዴ ያደረገው ደግሞ ሮዝመሪኑ ነው። ሮዝመሪኑ በዛ ስታደርጉት እንደዚህ ነው የሚሆነው። እና ዘይት እናንተ የምግብ ዘይት ሊሆን ይችላል የምትጠቀሙት፣ ለፀጉራችሁ የምትጠቀሙት almond፣ አምላ ምናምን ቅባቶች ሊሆኑ ይችላሉ። እነዛን ጨምራችሁ ነው የምትሰሩት። እሺ፣ ይሄ ካደረ በኋላ ነው። ሲያድር እንግዲህ እንደዚህ በደንብ አድርጎ መዝመዝ አድርጎልኛል። ማሳደር ካልፈለጋችሁ ደግሞ 30 ደቂቃ ወይም ደግሞ አንድ ሰዓት ያክል ቆይታችሁ፣ 2 ሰዓት ቆይታችሁ ማጥለል ትችላላችሁ ማለት ነው። ቤተሰቦቼ፣ ምናልባት የምታስቀምጡበት ቦታ ካጣችሁ እንደዛ ማድረግ ትችላላችሁ ማለት ነው። በውጭ የምትኖሩ እንዳያስቸግራችሁ 30 ደቂቃ ምናምን ካቆያችሁ በኋላ ማጥለል ትችላላችሁ። እሺ፣ ይሄ ደግሞ ያው ቀስ ብዬ አጠለዋለሁ። የምታጠሉበት እቃችሁ በሚመቻችሁ ወይም ደግሞ እናንተ በምትቀቡበት እቃ፣ ደረቅ እቃ፣ የቅባት እቃ ካላችሁ ከውሃ የጸዳ ማለት ነው። ውሃ ሲኖርበት ያበላሽብናል ዘይታችንን። ለዛ ነው። ይሄን ይመስላል። ለምግብ የሚሆነው ዘይት አይሰራም ወይ ብላችሁኛል። ሰንላይት ወይም ደግሞ የፀሐይ ዘይት ማለት ነው። እሱም ይሆናል ለምግብ የምንጠቀመው ማለት ነው። እሱን ዘይት ስትጠቀሙ ታዲያ እንዳያሳካችሁ ከ1 እስከ 3 ቀን ድረስ ካቆያችሁ በኋላ መታጠብ አለባችሁ። ደግሞ ጸጉር አይጎዳም። ጸጉር እንትን ስለማይል ሲቀመጥ ምንም ጸጉራችን ስለማይጎዳን እኔ አስቀምጬ እንደምታዩት አስቀምጬ ለብዙ ቀን ይሆነኛል፣ አይበላሽም፣ እጠቀመዋለሁ ማለት ነው።
ግን ያኛውን ዘይት ከተጠቀማችሁ አንዳንዶች ያሳካል ምናምን ሲሉ ሰማለሁ። ተተጠቀማችሁ እንደዛ ማድረግ አለባችሁ። ቅርንፉድ ደግሞ አታብዙ። ቅርንፉድ በጣም ሲበዛ ፀጉር ይቆጣጠራል። እኔ ብዙ አላበዛም፣ ትንሽ ትንሽ እያደረግኩ ነው የምጠቀመው። እንደምታዩት አረንጓዴ ሆኖ በጣም ነው የሚያምረው። እንግዲህ የተጠቀምኩት ሮዝመሪንና ቅርንፉድ እንደዚሁም ደግሞ የዘይት ዘይቱን ወይም ደግሞ olive ቅባት ውጭም አለ አገር ቤት ውስጥም አለ። ነፍ ነው በጣም። እሺ ከሰራን በኋላ እንግዲህ ፀጉሬን እንደዚህ ፍትትት አድርጌው ፀጉሬ ተቆጣጥሯል። ይሄ አልተበጠረም ማለት ነው። ፀጉሬ እንደዚህ ያልተበጠረውን ፀጉሬን በደንብ አርጌ ከስሩ እስከ ጫፉ ድረስ ዘለላውን ሁሉ ነው የምቀባው። እኔ ሌላ አልጠቀምም። እንግዲህ ከፈለጋችሁ እናንተ ዘለላ ዘለላውን ጭቃ ቅባት መቀባት ትችላላችሁ። ይሄም ደግሞ በጣም ወፍራም ነው። በጣም ነው እንትን የሚለው ሳብ የሚለው ስትቀቡት ራሱ ማለት ነው። እና ዘለላውን የጭቃ ቅባት መቀባት ትችላላችሁ እንደዚህ። ይህን ግን እስከ ጫፉ ብትቀቡት መልካም ነው። ፀጉራችሁን ልስልስ ያደርግላችኋል። እኔ ፀጉሬ እንዳይበጣጠስብኝ ደረቁን አላበጠርም። ወይ ቅባት ወይ ውሃ ተጠቅማችሁ እናንተ ብትሞክሩት ፀጉራችሁ ለስላሳና ቆንጆ ይሆንላችኋል። እየከፈልኩ በደንብ አድርጌ እቀባዋለሁ። ቅባት ስቀባ እኔ አላበዛም፣ ምክንያቱም ይህን የተቀባሁትን ቅባት ቢያንስ ለ5 ቀን ለ4 ቀን ስለማቆየው ፀጉሬ ላይ በጣም ከበዛ ልብስም እንደዚሁም ፀጉሬም እንዳይጎዳ አላበዛም። አንድ ነገር ስናበዛ እንትን ይልብናል እና እየከፈላችሁ እንደዚህ ፀጉራችሁ ብዛት ካለ በደንብ እየከፈላችሁ እንትን መቀባት አለባችሁ ማለት ውስጥ ውስጡን ይሄንን ተቀቡና ጠንካራ እንዲሆን እንደዚሁም ደግሞ የደም ዝውውራችን እንዲጨምር ውስጥ ውስጡን በደንብ ከቀባን በኋላ ማሳጅ እናደርገዋለን ማለት ነው። እኔ በደንብ አድርጌ እንደዚህ ፀጉሬን ከፊትም ከኋላም ከጎንም በደንብ አድርጌ ማሳጅ አድርገዋለሁ። ማሳጅ ስታደርጉ በጥፍራችሁ እንዳትቧጥጡ፣ በጥፍራችሁ ስትቧጥጡት ይጎዳል። የፀጉራችንም ዘለላ እንደዚህ ውስጥ ውስጡን ደግሞ በጥፍራችሁ የምትገቡበት አለ አይደል? ቅባቱን ነካ እያደረጋችሁ ውስጥ እሱን በደንብ ታረሱታላችሁ። መጀመሪያ ፀጉራችሁን ምንም ነገር ሳትቀቡ አታበጥሩ፣ እንዳይበጣጥስ እንዳይሰባበርባችሁ ማለት ነው። ይህን እንደዚህ አድርጋችሁ በደንብ ስታሹ ከፍተኛ የሆነ የደም ዝውውር ስለሚፈጠር የደም ሴሎቻችን ስለሚነቃቁ ፀጉራችን አይበጣጠስብንም። እንደዚሁም ደግሞ እድገቱም ደግሞ አይቋረጥም፣ ያድግልናል። በዛው ላይ ፀጉር ፍትት አድርጋችሁ ስታበጥሩትና እንደዚህ ቀብታችሁ ስታበጥሩት አንድ አይደለም የሚወጣው ማለት ነው። የሚበጣጠስ አይወጣም ወይ ካላችሁ እኔ በጣም ነው የሚወጣው፣ ግን እንዳያያዜ ነው። እንደዚህ አድርጌ ቀብቼ ማሳጅ አድርጌ በደንብ ቀብቼ ካበጠርኩት ለምሳሌ ዛሬ ቢወጣው ነገ ደግሞ ደግሜ ባበጥር ነገ የለም፣ ዛሬ አነስተኛ ነው የሚሆነው ማለት ነው። እና ከፊት ለፊት እንደዚህ የተሰባበረውንም ከኋላችንም በደንብ አድርገን ማሳጅ ማድረግ ወይም ደግሞ ማሸት አለብን ማለት ነው። ሲታሽ በጣም ነው የሚጠነክረው። እኔ በራሴ ፀጉር ስለማየው ነው ለእናንተም የማጋራችሁ ማለት ነው። እናንተ ሞክሩት። በጣም ጠቃሚ ነው። በጣም የሚገርም ጥቅም ነው የምታገኙበት። ይህ እንደምታዩት በደንብ መቀባቱ ብቻ ትርጉም የለውም። በደንብ ማሳጅ መደረግ አለበት ማለት ነው። ይህንን ማታ ላይ ራሱ ማሳጅ ብታደርጉ ስራ ስተጨረሳችሁ በኋላ ትችላላችሁ። እና ውስጥ ውስጡን በደንብ ጠንካራ እና ቆንጆ ለስላሳ ፀጉር ይሆንላችኋል። ደግሞ ሌላው ደግሞ ሳረሳው የምነግራችሁ ዝም ብላችሁ አታበጥሩ። ቢያንስ በእጃችሁ ፈታ ፈታ አድርጉት እንደዚህ ማለት ነው። አሁን ፀጉራችን የኛ በተፈጥሮ ይጠቀለላል። የኛ የሀበሾች ፀጉር ባህሪው ነው መጠቅለል። ስለዚህ ፈታ ፈታ ስታደርጉት አንደኛ ለሚዶ አያስቸግራችሁም፣ እሱም ደግሞ አይነቃቀልም። ጫፉ ደግሞ ካልቀባችሁት ይሰባበራል። ሲሰባበር ሚዶ ሲበጥሰው መንታ ያወጣል። እና ከዚህ ጋር ደግሞ ይሄንን አላድግ ላላችሁ ከዚህ ከፊት ለፊቱ አልያዝ የሚላችሁ ፀጉር ካለ እንደዚህ direct እየቀባችሁ በደንብ አድርጋችሁ ማሳጅ አድርጉት።
ለውጥ ታገኛላችሁ። ቢያንስ ይህንን ለውጥ የምታገኙት በአንዴ አይደለም፣ በአንዴ በ2 ቀን አይደለም። ፀጉር የሚያድግ ቀስ እያለ የተወሰነች ኢንች ስለሚያድግ እስከ 6 ወር 7 ወር መሞከር አለባችሁ። ለየት ለየት ያለ ቅባት እየሰራችሁ መሞከር ነው። እንደዚህ በደንብ ካነቃቃሁት፣ ካሸሁት፣ ማሳጅ ካደረግኩት በኋላ አበጥረዋለሁ ማለት ነው። አያችሁ፣ እንደዚህ መጀመሪያ በጥሬው ቢሆን ኖሮ በጣም ነው ፀጉር የሚወጣው፣ በጣም ነው የሚበጣጠሰው። እና እንደዚህ ልስልስ እንዲል ከፈለጋችሁ ያው መስዋዕት መክፈል አለባችሁ ብቻ። ይህን ስላችሁ ደግሞ ብዙ አያስቸግርም ይዘናክል እና ስታበጥሩ ደግሞ እንደዚህ እየከፈላችሁ መሆን አለበት። ሁሉንም ሳትይዙ እየከፈላችሁ እንደዚህ ማለት ነው። ሁሉም ሲሆን አንደኛ ይበጣጠስብናል፣ ይሰባበራል፣ ጫፍጫፉ መንታ ያወጣል። ጫፍጫፉን ደግሞ በጣም ፀጉራችሁን አትቆረጡ። ምክንያቱም ብትቆረጡት ብትቆረጡት እንትኑ አያልቅም፣ ከፍና ዝቅ ማለቱ ማለት ነው። ያሁን ፀጉር ቤት ነበረ የቆረጡኝ፣ ግን የተወሰነ ከፍና ዝቅ አለው፣ ግን እንደ በፊቱ አይደለም፣ እኩል ሆኖልኛል። ጤንነቱ ግን አሁን አሪፍ ነው። ለምን እየተንከባከብኩት ነው። ቅባት በበዛ አይደለም እንግዲህ ይችን የቀነስኳት፣ ይችን የምታየዋትን የተቀባሁት ዛሬ የተቀባሁት ማለት ነው። ያ ሁሉ ምንድን ነው? በጣም ቅብት ከማድረጋችሁ እስከሚወርድ ድረስ አይደለም ቅባት የሚቀባው፣ የተወሰነ ቀብታችሁ በደንብ ማሳጅ ማድረግ ነው። ከዛ ዋነኛውና ትልቁ ቅባታችንን ከተቀባን በኋላ ፀጉራችንን ካበጠርን በኋላ ስርት አድርገን ማስቀመጥ ነው። በቀን ለአንድ ቀን አዳር ለምን አይሆንም? ፀጉራችሁን እንደዚሁ አታሳድሩ። ፀጉር እንዲሁ ካደረ በጣም ነው የሚበጣጠሰው። በዛ ላይ በማግስቱ ሚዶ ነው፣ በ3 ቀኑ ሚዶ ነው ስታረጉት፣ ሁሌ ሲበጠር ይበጣጠሳልና ስሩ። እኔ እንደዚህ እሰራለሁ ማለት ነው። የእኔ ፀጉር ወደታች ይረዝማል፣ ግን እኔ መርዘሙን ሳይሆን የምፈልገው ጤንነቱን ነው የምፈልገው። ከፊት ለፊት አልያዝ የሚለኝ ምናምን ነገር ፀጉር እንደዚህ ይሆናል። ይህን ይመስላል። ሌላ ቪዲዮ እስከምንገናኝ አመሰግናለሁ። ደህና ሁኑልኝ። Bye bye፣ ቻው።